مر الزمان تألقا وأضاء للدنيا طريقا مشرقا وهدى من الرحمن يهدينا به للصالحات وللمكارم والتقى.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች፣ አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም ያው በድጋሚ ተገናኝተናል። ኢንሻአላህ የዛሬው ትምህርታችን የሚሆነው ስለ መደል ላዚም ከሊሚ ይሆናል። ክፍል 6 ማለት ነው። እስካሁን በተከታታይ እያየናቸው የመጣናቸው ደርሶች ስለ መድ ነበረ። አሁንም ስለ መድ እንደቀጠለ ነው። ባለፈው ባሳለፍነው ክፍል ማለት ነው ክፍል 5 ላይ ስለ መደል ላዚም ትርጓሜና እንደዚሁም ክፍሎቹን በተመለከተ አይተን ነበረ። ያን አስታውስና ኢንሻአላህ ወደ ዋናው ትምህርታችን እንገባለን። በቅድሚያ መድ ማለት፣ ባረከላሁ ፊኩም፣ እየደጋገምኩ እየተናገርኩ ነው። መድ ማለት በመሳቢያ ፊደላትና በሊን ፊደላት አማካኝነት ድምፅን ማስረዘም መድ ይባላል። የመድ ፊደላቶች የሚባሉት ወይም ደግሞ ድምፅን እንዲረዝም የሚያደርጉ የመድ ፊደላቶች ሶስት ናቸው። ፈትሐን ተከትላ የምትመጣዋ አሊፍ ሱኩን፣ ከስራን ተከትላ የምትመጣዋ ያ ሱኩንና ዶማን ተከትላ የምትመጣዋ ዋው ሱኩን፣ እነኚህ ሶስቱ የመድ ፊደላት እንላቸዋለን። የሊን ፊደላቶች የሚባሉት ደግሞ ፈትሐን ተከትላ የምትመጣ ዋው ሱኩንና ፈትሐን ተከትላ የምትመጣ ያ ሱኩን፣ እነዚህ ሁለቱ የሊን ፊደላት ይባላሉ። ጥሩ፣ ኢንሻአላህ የዛሬው ትምህርታችን የሚሆነው ቢኢዝኒላህ ስለ መደል ላዚም ነው። መድን በሁለት ከፍለን አይተናል። በቅድሚያ የመድ ፊደላቶችን ካየን በኋላ የመድ ክፍሎች የሚባሉት አንደኛው ክፍል መደል አስልይ ሲሆን ሁለተኛው ክፍል ደግሞ መደል ፈርዕይ ነው። መደል አስልይ ማለት ከመሳቢያ ፊደሉ በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል አለመምጣት መደል አስልይ እንደሚባል ተነጋግረናል። ሁለተኛው የመድ ክፍል ደግሞ መደል ፈርዕይ ነው የሚባለው፣ የመደል አስልይ ተቃራኒ ማለት ነው። ከመሳቢያ ፊደላት በመቀጠል ከአሁን ቀደም የተነጋገርናቸው ፊደላቶች የመሳቢያ ማለት ነው። ከነሱ ፊደላት በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል በሚመጣበት ጊዜ ይህን መድ መደል ፈርዕይ እንለዋለን። መደል ፈርዕይ ወይም ደግሞ ይሄ ቅርንጫፋዊ መድ የሚባለው፣ መደል ፈርዕይ ወይም ደግሞ ቅርንጫፋዊ መድ የሚባለው ብዙ ቅርንጫፎችን የያዘ ሲሆን መደል ፈርዒ ልክ እንደ ምሰሶ ወይም ደግሞ ልክ እንደ ዋና ግንድ አድርገን ይዘዋለን። መደል ፈርዒ ዋናቸው ሲሆን መደል ፈርዒ ቅርንጫፎቹን በተመለከተ አምስቶቹን ዘርዝረናቸዋል። አንደኛው የመደል አልፈርዒ ቅርንጫፍ መደል ላዚም ሲሆን ሁለተኛው መደል ሙተሲል፣ ሶስተኛው መደል ሙንፈሲል፣ አራተኛው መደል ዓሪድ ሊሱኩንና አምስተኛው መደል በደል ናቸው። እነኚህ አምስቱ የመደል ፈርዒ ቅርንጫፎች ሲሆኑ የራሳቸው የሆነ ሰበብ፣ የራሳቸው የሆነ የመሳብ መጠንና የራሳቸው የሆነ ውሳኔ ወይም ደግሞ ሁክም አላቸው ማለት ነው። በቅድሚያ ባረከላሁ ፊኩም እነዚህ በጥቅሉ አምስቱ መደል ፈርዕይ እንደሚባሉና መደል ፈርዕይ ምን ማለት እንደሆነ ማወቅ ሊኖርባቸዋል። መደል ፈርዕይ ማለት ወይም ደግሞ ቅርንጫፋዊ መድ የሚባለው እንደ ተጅዊድ ምሁራን ገለጻ ከመሳቢያ ፊደሉ በመቀጠል፣ ከመሳቢያ ፊደል በመቀጠል እዚህ ላይ እንደምትመለከቱት ፈትሐ ተከትላ ከምትመጣዋ አሊፍ ሱኩን፣ ከስራን ተከትላ ከምትመጣዋ ያ ሱኩን፣ እንዲሁም ደግሞ ዶማን ተከትላ ከምትመጣዋ ዋው ሱኩን በመቀጠል ሀምዛ ወይም ደግሞ ሱኩን የሆነ ፊደል ከመጣ መደል ፈርዒ ይባላል። ይህ መደል ፈርዒ የሚባለው አምስት ቅርንጫፎችን ይዟል። የመጀመሪያው መደል ላዚም ነው። መደል ላዚምን ባሳለፍነው ትምህርታችን ምን ማለት እንደሆነ ተነጋግረን ነበር። መደል ላዚም ማለት ወይም ደግሞ ይህ ግዴታ የሆነ መድ የሚባለው እንደ ተጅዊድ ምሁራን ገለጻ ከመሳቢያ ፊደሉ በመቀጠል ከመሳቢያ ከነኚህ መሳቢያ ፊደላቶች ማለት ነው። እነዚህን በዋነኛነት ልንይዝ ይገባል። ከነኚህ ከመሳቢያ ፊደላት በመቀጠል ቋሚ የሆነ ሱኩን፣ የማይለዋወጥ የሆነ ሱኩን ወይም ደግሞ አስሊ ሱኩን ይባላል። ከመሳቢያ ፊደል በመቀጠል አስሊ ሱኩን ወይም ቋሚ የማይለዋወጥ የሆነ ሱኩን መምጣት መደል ላዚም ይባላል። ይህ እንደ ተጅዊድ ምሁራኖች ገለጻ ማለት ነው። እናም ሱኩን የሚባለው ቋሚ ሱኩንና ተለዋዋጭ የሆነ ሱኩን አለ እንደ የሚለውንም ባሳለፍነው ትምህርታችን ገልጸናል። ቋሚ ሱኩን የሚባለው በምናቆምም ጊዜ ይሁን ቃልን ከቃል ስናያይዝ የማይጠፋ ወይም ደግሞ ቋሚ የሆነ የማይለዋወጥ የሆነ ሱኩን ይባላል። ነገር ግን የተለዋዋጭ የሚባለው ሱኩን ደግሞ በምናቆም ጊዜ ብቻ የምናገኘው፣ ማለትም ፊደላቶቹ ሙተሐሪክ ከሆኑና በዚህ ሙተሐሪክ በሆኑ ፊደላቶች ላይ በምናቆም ጊዜ የሚፈጠረው ሱኩን፣ ይህ ሱኩን ስሙ ሱኩኑ ተለዋዋጭ የሆነ ሱኩን እንለዋለን ማለት ነው። ስለዚህ ሱኩን ሁለት አይነት እንደሆነ ተረዳን ማለት ነው። እናም የመደላዚም ሰበቡ ወይም ደግሞ መደላዚም እንዲባል የሚያደርገው ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩን ወይም ደግሞ የማይለዋወጥ ሱኩን ሲመጣ ነው። ጠይብ፣ መደላዚም ይህንን ከሆነ ትርጓሜው መደላዚምን በቁርአን ውስጥ በሁለት አይነት መልኩ ነው የምናገኘው። የአስተሳሰብ መጠኑ ወይም ደግሞ የመሳብ መጠኑ 6 ሐረካ እንደሆነም ገልጸናል። ላስታውሳችሁ ብዬ ነው። መደላዚም በቁርአን ውስጥ በሁለት አይነት ሁኔታዎች ሆኖ እናገኘዋለን። አንደኛው ሁኔታ በቃል በከሊሚይ ስናገኘው፣ ሁለተኛው ሁኔታ ደግሞ በሐርፍይ ወይም ደግሞ በፊደላት ነው የምናገኘው። በከሊሚይ የምናገኘው ባረከላሁ ፊኩም ከሊሚይ ማለት ቃል ወይም ደግሞ ትርጉም ሰጪ የሆነ ቃል ሲሆን የፊደላቶች ጥርቅም ይሰጠናል፣ ቃልን ይሰጠናል። ሁለተኛው ሁኔታ ደግሞ ወይም ደግሞ ይህንን መደላዚምን ሁለተኛው ሁኔታ በቁርአን ውስጥ የምናገኘው ሁለተኛው ሁኔታ በሐርፍይ ነው። ሐርፍይ የሚባለው እንደ ተጅዊድ ምሁራኖች ገለጻ ሐርፍይ የሚባለው በቁርአን ውስጥ የሚገኙ አዋኢል ሱወር ወይም ደግሞ በሱራው መጀመሪያ ላይ የሚገኙ ፊደላቶች አሉ። እነሱም አሊፍ ላም ሚም፣ ጣሲን፣ ሐሚም እነኚህ የመሳሰሉት በሱራው መጀመሪያ ላይ የሚገኙ ወይም ደግሞ ሑሩፍ ሙቀጣ የሚባል ስያሜ ያላቸው እነኚህ ፊደላት ሲባሉ ይህንን መደላዚምን በቃልና እንደዚሁም ደግሞ በፊደላት ወይም ደግሞ በሑሩፍ ሙቀጣም እናገኘዋለን። እንዴት ለሚለው ወደፊት እያንዳንዱ ዝርዝር ስንመጣ እናገኘዋለን። የዛሬው ትምህርታችን የሚሆነው ስለ ከሊሚይ ነው። ከሊሚ በቁርአን ውስጥ መደላዚምን ስለምናገኘው በከሊሚ ማለት በከሊሚ ስለምናገኘው ነው የምንነጋገረው ዛሬ። መደላዚም ከሊሚይ ማለት ባረከላሁ ፊኩም ቀደም ብዬ እንደጠቀስኩት መደላዚም ከሊሚ ማለት ከመሳቢያ ፊደሉ በመቀጠል ቋሚ የሆነ ሱኩኑን ስናገኘው ይህንን መዱን ከመዱ በመቀጠል ቋሚ ሱኩኑን የምናገኘው በቃል ላይ ወይም ደግሞ ትርጉም ሰጪ በሆነ ቃል ላይ ነው ማለት ነው። የመደላዚም ከሊሚ ቃል ነው፣ በቃላት የሚገኝ። ምሳሌ እዚህ ላይ እንደተጠቀሰው አልሐቆ፣ አልአነ፣ ይቅርታ፣ እነዚህ ሁለቱ ምሳሌዎችን እዚህ ላይ አስቀምጫለሁ። አልአነ እና አልሐቆ ያለው ምንድን ነው? ቃላቶች ናቸው። ሐርፍ የሚባሉት ደግሞ አሊፍ ላም ሚም፣ ጣሲን፣ ሐሚም፣ ሶድ፣ ቆፍ የመሳሰሉት እነኚህ ምንድን ናቸው ማለት ነው? ሐርፍይ እንላቸዋለን። የዛሬ የምንነጋገርበት ስለ ከልምይ ነው። ከልምይን ባረከላሁ ፊኩም አሁንም በሁለት ሁኔታዎች ነው የምናገኘው። እንግዲህ መደላዚም የዛሬው ትምህርታችን መደላዚም ከልምይ ነው። መደላዚም ከልምይ ምን ማለት እንደሆነ ከተነጋገርን መደላዚም ከልምይንም በሁለት አይነት ሁኔታ ሆኖ እናገኘዋለን። ሽፉ፣ መደላዚም በቁርአን ውስጥ በሁለት አይነት ሁኔታ እናገኘዋለን፣ ከልምይና ሐርፍይ። ከልምይንም በሁለት አይነት ሁኔታ ሆኖ እናገኘዋለን። ጠይብ፣ እዚህ ላይ የሁለቱ ሁኔታዎች እነማን እነማን ናቸው? የመደላዚም ከልሚ ሁለት ሁኔታዎች፣ አንደኛው ሙተቀል እና አንደኛው ሙተቀል እና አንደኛው ሙተቀል፣ ሁለተኛው ደግሞ ሙኸፈፍ ነው። ሁለተኛው ሙኸፈፍ። መደላዚም ከሊምይን መደላዚምን በሁለት መልኩ ነው የምናገኘው፣ በሁለት አይነት ሁኔታ። አንደኛው ሁኔታ መደላዚም ከልሚ፣ ሁለተኛው ሁኔታ ደግሞ መደላዚም ሐርፊ። መደላዚም ከልሚይን በሁለት አይነት ሁኔታ እናገኘዋለን። መደላዚም ከልሚ ሙተቀልና መደላዚም ከልሚ ሙኸፈፍ። ሙተቀል የሚባለው ሙኸፈፍ የሚባለውንም እንነጋገር ኢንሻአላህ። መደላዚም ከልሚ የሚባለው ወይም ደግሞ በቃል ላይ የምናገኘው መደላዚምን ምሳሌ አልሐቃ አልአን የሚለው ምንድነው? ቃል ነው። በእነኚህ ቃላቶች ወይም ደግሞ ትርጉም ሰጪ በሆኑ ቃላቶች ላይ እናገኘዋለን መደላዚምን። ይህንን ግን በቃል ላይ የምናገኘው መደላዚም ግን ሁለት አይነት ሆኖ ነው የምናገኘው። አንደኛው ሙተቀል ሆኖና ሁለተኛው ደግሞ ሙኸፈፍ ቀለል ያለ ሆኖ እናገኘዋለን። ከበድ ያለ የሚባለው እንደ ተጅዊድ ምሁራን ትርጓሜ ሙተቀል የሚባለው ባረከላሁ ፊኩም እንደ ተጅዊድ ምሁራን ገለጻ ሙተቀል የሚባለው ከመሳቢያ ፊደሉ በመቀጠል አስሊ ሱኩን መምጣት አለበት። ይህን አስሊ ሱኩን ሙድገም ሆኖ ሲመጣ፣ ሙድገም ሆኖ ወይም ደግሞ የሚጨፈለቅ ሆኖ ሲመጣ ይህን ምን ይባላል? መዱ ያለበት መደ ላዚም ከልሚ ይባላል። ሙኸፈፍ የሚባለው ደግሞ ከመሳቢያ ፊደሉ በመቀጠል ሱኩኑ አስሊ ሱኩኑ ሙድገም ሳይሆን ወይም ደግሞ ኢድጋም ሳይሆን አስሉ ሱኩኑ እንዳለ ሆኖ እናገኘዋለን። ከልሚይ የሚባለውንም ከሊሚ ሙተቀል የሚባለውንም ከሊሚ ሙኸፈፍ የሚባለውንም እንመልከት። እዚህ ላይ ከሊሚ ሙተቀልና ከሊሚ ሙኸፈፍ እናገኛለን። ማንኛው ነው ከሊሚ ሙኸፈፍ? ማንኛው ነው ከሊሚ ሙተቀል? እንመልከት። አልሐቆ የሚለው ከመሳቢያ ሐ ፈትሐ ነው። ከሐ ፈትሐ በመቀጠል ማን የመጣው? አሊፍ መድ ነው። መዱ ተሟልቷል። መድ ለመሆኑን አረጋግጠናል። ከዚያ በመቀጠል የመጣው ፊደል ማን ነው? ቃፍ ነው። ቃፍ ሸዳ ሆኖ ነው የመጣው። ሸዳ ሆኖ ነው የመጣው። ሸዳ ደግሞ የሁለት ፊደላቶች መገለጫ ነው። አስሉ ይሄነ አልሐቅቃ ነው። ቃፍ ሁለት ቃፍ ነው የሚገኘው እዚህ ላይ ሁለት ቃፍ ነው። የመጀመሪያው ቃፍ ሱኩን፣ ሁለተኛው ደግሞ ቃፍ ሙተሐሪክ ነው። ነገር ግን ሁለት ተመሳሳይ ፊደላት የመጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ከመጣ ኢድጋም ይደረጋል። ላዚም ኢድጋም ተደርጎ ነው የሚነበበው። አልሐቅቃ ተብሎ አይነበብም። ስለዚህ እዚህ ላይ ቃፍ ሱኩኑ ወደ ቃፍ ሙተሐሪክ ምን ሆነ ማለት ነው? ተጨፈለቀ ወይም ደግሞ ምን አደረግነው? ኢድጋም አደረግነው። የዛኔ ምን ይሆናል? ሁለቱም ፊደል ልክ እንደ አንድ ፊደል አድርገን አጥብቀን እናነባለን። አልሐቆ አልሐቅቃ የነበረውን አልሐቆ ብለን ልክ ሁለቱን እንደ አንድ ፊደል አድርገን አጥብቀን እናነባለን። ይህን መደ ላዚም ከሊሚ ሙተቀል የምንለው ነው። በቀላሉ ለመለየት ከመሳቢያ ፊደሉ በመቀጠል ባረከላሁ ፊኩም ከመሳቢያ ፊደሉ በመቀጠል ሸዳ የሆነ ፊደልን ታገኛላችሁ። ምሳሌ ወለዳሊን የሚለውን ስንመለከት አዳሊን የሚለው ዳድ ፈትሐ አለ። ከዳድ ፈትሐ በመቀጠል የመጣው ፊደል ማን ነው? አሊፍ መድ ነው። ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ላም ሸዳ ነው። ይሄን መድ ምን ይባላል? መደ ላዚም አዳሊን የሚለው ቃል ነው። ከሊሚ ከዛም ከመሳቢያ ፊደል በመቀጠል ሸዳ አግኝተናል። ሙተቀል እንለዋለን። መደ ላዚም ከሊሚ ሙተቀል እንለዋለን። ስለዚህ በቀላሉ መደ ላዚም ከሊሚ ሙተቀልን ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል እናገኛለን። ግን ሱኩኑ የት ነው ለሚለው ሸዳ የሆነውን ፊደል ስትዘረዝሩት ይሄን እዚህ ላይ የመጀመሪያው ሱኩን ሁለተኛው ሙተሐሪክ ሆኖ ታገኙታላችሁ ማለት ነው። ስለዚህ ይሄና ምንድነው ማለት ነው? መደ ላዚም ከሊሚ ሙተቀል ይባላል። ከሊሚ ሙኸፈፍ የሚባለውስ ከሊሚ ሙኸፈፍ የሚባለው አልአን የሚለው ከሊሚይ ነው፣ ቃል ነው። ከመሳቢያ ፊደል ከሐምዛ ፈትሐ በመቀጠል ማን የመጣው? ባረከላሁ ፊኩም ማን የመጣው? አሊፍ ሱኩን ነው የመጣው። መዱ ተሟልቷል አልተሟላም? ተሟልቷል። ጥሩ። ከመሳቢያ ፊደል በመቀጠል ማን የመጣው? አሊፍ መድ ነው። ከአሊፍ መድ በመቀጠል የመጣው ፊደል ማን ነው? ባረከላሁ ፊኩም ላም ሱኩን ነው። እዚህ ላይ ሸዳ አግኝተናል አላገኝንም። ላሙ አስሊ ወይም ደግሞ ቋሚ ሱኩን ነው። በምናቆምም ሆነ እዚህ ላይ አስለን ወሰጠ ከሊማ ስለሆነ አስለን ምንድነው አስሊ ሱኩን መሆኑ ግልጽ ነው እዚህ ላይ። ስለዚህ ከመዱ በመቀጠል ቋሚ የሆነ ሱኩን ብቻ ከሆነ የመጣው ምንድነው የሚባለው? መደ ላዚም ከሊሚ ሙኸፈፍ እንለዋለን። ስለዚህ አልአነ ሙኸፈፍን ባረከላሁ ፊኩም አትሳሳቱም። መደ ላዚም ከሊሚ ሙኸፈፍን በቁርአን ውስጥ ሁለት ቦታ ላይ ብቻ ይህንን ቃል ብቻ ነው የምናገኘው። ይህንን ቃል በሁለት ቦታ ብቻ፣ እሱም በአንድ ሱራ ሱረቱ ዩኑስ ላይ አንቀጽ 51ኛውና 91ኛው አንቀጽ ላይ ብቻ የሚገኝ ነው። ማን አልአን የሚለው ቃል ብቻ መደ ላዚም ከሊሚ ሙኸፈፍ ነው። አልሐቅ ይሄ ግን መደ ላዚም ከሊሚ ሙተቀል የሚባለውን ግን በበርካታ ቦታ ነው የምታገኙት። አስለን እናንተ የምትይዙት ማንን ነው ማለት ነው? መደ ላዚም ከሊሚ ሙተቀል ነው። ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል በመቀጠል ምሳሌ አዳበ፣ አልሓጅ እነዚህ ሁሉ ምንድን ናቸው ማለት ነው? መደ ላዚም ከሊሚ ሙተቀል ይባላሉ ማለት ነው። ከመሳቢያ ፊደል በመቀጠል ሸዳ የሆነ ፊደል ከመጣ ማለት ነው። ስለዚህ ዛሬ ያየነው ማለት ነው መደ ላዚም ከሊሚይን ነው። ከሊሚ በሁለት እንደሚታይ አይተናል። ከሊሚ ሙተቀልና ከሊሚ ሙኸፈፍ። ሙተቀል ማለት ወይም ደግሞ ከበድ የሚለው ሙተቀል እንደ ተጅዊድ ምሁራን ገለጻ ከመሳቢያ ፊደሉ በመቀጠል ሙድገም የሆነ ፊደል ወይም ደግሞ ሸዳ የሆነ ፊደል መምጣት ነው። ሙኸፈፍ የሚባለው ደግሞ ከመሳቢያ ፊደሉ በመቀጠል ምንም አይነት ሸዳ ራሱ አስሊ ሱኩን ማግኘት መደ ላዚም ከልሚ ሙኸፈፍ ይባላል። እንግዲህ መደ ላዚም ከልሚ በአጠቃላይ ይህንን ይመስላል። በሚቀጥለው ስለ መደ ላዚም ሐርፊ በዝርዝር የምናይ ይሆናል። ከዚያ በፊት ግን መደ ላዚም ከልሚይን እያንዳንዷ ዝርዝር ልትለዩ ይገባል። ዛሬ መደ ላዚም ከልሚ ምን ማለት እንደሆነና እንደዚሁ መደ ላዚም ከልሚን በቁርአን ውስጥ በሁለት ሁኔታዎች እንደሚገኙ እንዲሁም ደግሞ መደ ላዚም ከልሚይና መደ ላዚም ሐርፊይን እንደዚሁ ደግሞ ምሳሌዎችን በተመለከተ በዝርዝር አሁን ያየነው ነው። ኢንሻአላህ በሚቀጥለው በመደ ላዚም ሐርፊ አላህ ሱብሓነሁ ወተዓላ ያገናኘን። እስከዚያው ድረስ በደህና ሰንብቱ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።